ለጸሎት።
እግዚኦ ተሣሃለነ።
ልዩ።
ከዚህ በመቀጠል አርጋኖን ዘረቡዕን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ስለ ጌታችን ስለ ኢየሱስ ክርስቶስ አስቀድሜ እግዚአብሔርን አመሰግነዋለሁ። እመቤታችን ስለ አንቺም የውዳሴ ዜና በዓለም ሁሉ ተሰምቷልና በመንፈስ ቅዱስ እንደተናገርሽ እንዲህ ስትይ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። በእውነት ብፅዕነት ይገባሻል። በእውነት ምስጋና ይገባሻል። የእግዚአብሔር እናት ሆነሻልና በእውነት መደነቅ ይገባሻል። ዓለምን ሁሉ በመሃል እጅ የያዘ ፈጣሪን ወልደሻልና በእውነት ብፅዕነት ይገባሻል። ለእውነተኛ ፀሐይ መውጫ ሆነሻልና በእውነት ምስጋና ይገባሻል። ለማለዳው ኮከብ ምስራቅ ሆነሻልና በእውነት መደነቅ ይገባሻል። ለጥምቀት ልጆች መመኪያ ሆነሻልና በእውነት ብፅዕና ይገባሻል። ለሃይማኖት መሰረት ጽናት ሆነሻልና በእውነት ክብር ይገባሻል። ከኪሩቤል ክብር ገናንነት ለአንቺ ይገባል። ከሱራፌል ውዳሴ፣ ከመላእክት እልልታ፣ ከመላእክት አለቆች ዝማሬ ለአንቺ ይገባል። ከነቢያት ትንቢት፣ ከሐዋርያት ስብከት ለአንቺ ይገባል። ከቅዱሳን ሰማዕታት እናታችን መባል፣ ከመሃይምናን እመቤታችን መባል፣ ከክርስቲያንም ሁሉ አንደበት የመድኃኒታችን ቀንድ መባል ለአንቺ ይገባል። ከመሲሐውያን ከነገስታት አፍ ነገስታችን ንግስታችን መባል፣ ከልዑላንም መላእክት በላይ ከፍ ከፍ ማለት፣ ከታችኞችም ፍጡራን ለአንቺ መገዛት ይገባል። እንግዲህ አንቺ ከተራሮችም ከፍ ትያለሽ። ስለ አንቺም እንዲህ እላለሁ፣ ከፀሐይ ብርሃን ከጨረቃም ድምቀት አንቺ ትበልጫለሽ። ስለ አንቺም እንዲህ እላለሁ፣ ከአርዮብ መልክ ከመብረቅም ብርሃን አንቺ ታበሪያለሽ። ስለ አንቺ ደግሞ እንዲህ እላለሁ፣ በሰማይ ካሉ ትጉሃን መላእክት ትከብሪያለሽ፣ ከመናብርትም ከስልጣናትም ትቀደሻለሽ። ስለ አንቺ እንግዲህ እንዲህ እላለሁ፣ መልኩ አስተያየቱ ልዩ ልዩ ከሚሆን አበባ ፍሬ ትሸቻለሽ። አሁንም ደግሞ ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ በምሕረትህ አስበኝ። በመስቀል ላይ በሚስማር ተቸንክረ ሳለ የቀኙን ወንበዴ እንዳሰብከው አቤቱ በምሕረትህ አስበኝ። ስለ ንጹሕ አቤል ደም አማላጅነት፣ ስለ ሰው መሆንህ ትንቢት ምስክርነት፣ ስለ ሞቱት ሰማዕታት አማላጅነት አቤቱ አስበኝ። በጸራ ወርቅ ምንጭ ወንጌልን ለማስተማር ደም ስላፈሰሱ ስለ ጴጥሮስና ጳውሎስ አማላጅነት መፍሰስ አቤቱ በምሕረትህ አስበኝ። በአንተ ዘንድ የተወደደው የድንግልናው መዓዛ እንደ ጣፈጠ ሽቶ በካህናቱ ራስ ላይ ስለ ተቀላቀለው ዮሐንስ ወልደ ነጎድጓድ አማላጅነት አቤቱ በቸርነትህ አስበኝ። ስለ ሐዋርያት ደም፣ ስለ ሥጋዌ ምስክርነት፣ ስለ ፈሰሰው አማላጅነት አቤቱ በይቅርታ ብዛት አስበኝ። ስለ መዋዕያን ሰማዕታት ደም፣ ስለ ስምህ ምስክርነት አማላጅነት አቤቱ በይቅርታ አስበኝ አስበን። ስለ ደከሙልህ ብሩካን ጻድቃን ገድል አማላጅነት አቤቱ በምሕረት አስበኝ። ስለ ተመረጡት ደናግል ንጽሕና የድንግልናቸው ባህሪ እጅ መንሻ አድርገው ስላቀረቡልህ አማላጅነት አቤቱ በቸርነት አስበኝ። ስለ ኪሩቤልና ስለ ሱራፌል ስለ ትጉሃንም የመላእክት ማዕበል እርሳቸውም ያለ ርኩሰት ንጹሐን ያለ ሀኬትም መዘምራን አቤቱ በምሕረት አስበኝ። አንተን ስለወለደች ማርያም ስለከበረች ብርክት ልዕልት የተመረጠች ንጽሕት ድንግል አማላጅነት ስለ ቅድስናዋ ስለ ድንግልናዋ መዓዛ ከፍጡራንም ሁሉ ይልቅ ስለ ወደድከው ወዟ ደም ግባቷ የሕይወት የመድኃኒት መጀመሪያ ናትና የንጽሕና የቅድስና መሰረት የዓለም ሁሉ ጌጥ ፈርጥ የፍጥረትን መመኪያ ዘውድ ከዚህም እስከ ሰማይ የምትደርስ መሰላል ናት። ከዚህም ዓለም የጥፋት ገደል ሰዎች ሁሉ የሚሸጋገሩበት ድልድይ መንግሥተ ሰማያት የምንገባባት ደጅ ከአመፀኞችም ከወንጀለኞችም ጦርነት ከክፉዎች ወገኖች ጸብ ክርክር የሚያባርሩን የምንድንባት አምባ መጸጊያችን ናት። ከሰይጣን ፍላጻ ከተሳሉትም ጦሮች ከወጥመዱም ከአሽከላው የምንድንባት ሃይማኖት ቅጥር አበባዋ የምንሻተትባት ከፍሬዋም የምንመገብላት ከጫፎቿም በታች የምናርፍባት የገነት እንጨት ናት። በክብርና በገናንነቷ የምንመካባት ንግሥት በልዕልናዋም ደስ የምንሰኝባት ቅዱስ ምስጢርም የሚያፈራባት መሠዊያ ለእግዚአብሔር በጎ መዓዛ የሚሸትባት ለእስራኤል ቅዱስ ንጹሕ ምስጢር የሚሰራባት ቅድስት ጠረጴዛ ከውስጧም ከአፋም በወርቅ የተለበጠ የሙሴም ኪሩቤል በላይም የሚጋርዷት ታቦት ሳትተከል ውሃ ሳትጠጣ በእስራኤል በትሮች መካከል ለምልማ አብባ አፍርታ የተገኘች የአሮን በትር ከሲና ምድረ በዳ እስከ ቃዴስ በርኔ የእስራኤል ልጆች ለበሉት እንጀራ መስፈሪያ ከሚሆን የወርቅ ጎመር የተምር ውሃ የተቀዳባት የወርቅ መቅጃ ድርብ ከተከረረ ከጥጥ ፈትል የተሰራች ድንኳና የአሮን የክህነት ልብስ ሰማያዊ ቀይ ቀለም ከከበበው ከጠለቀው ቀይ ቀለም ግምጃ በዙሪያውም እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት በውስጧ ዕጣን የተቀላቀለው ፍህም የተጨመረባት የሚያንጸባርቅ ስሂን ቅንዓት የልብ ውሃ በውስጧ ያለባት የወርቅ ማዕጠንት አንቺ ነሽ። ሰባት ማብሪያ ያላት በየሶስቱ መያዣዎች ሰባት መፍሰሻ በራሷ ላይ ለነበሩ መብሪያ የነበረባት የወርቅ መቅረዝ አንቺ ነሽ። በእግዚአብሔር ጣቶች የተጻፉ 10ሩ ቃላት በውስጧ ያሉባት የመሐላ ጽላት አንቺ ነሽ። በላይዋ የበረከት ጠል የወረደባት የጌዲዮን ብዝት ግምጃ አንቺ ነሽ። የእግዚአብሔር ምስጋና መዝሙር የሚዘመርባት የዳዊት መሰንቆ አንቺ ነሽ። ከንጹሕና ጋራ ሙሽራ ከድንግልና ጋራ እናት ሆይ ከጥፋት እድን ዘንድ ለምኝልን። የዚህ ዓለም ዘመኖች የሚያሰጥሙ ማዕበልና ሞገድ ሆነዋልና። የመንፈስ ቅዱስ ክንፍ የሚጋርዳት ያለ ርኩሰት እናት ሆይ መመለሴ ወደ ሰንካላው መንገድ ወደ ጉድጓዱ ጎዳና እንዳይሆን ልጅሽን ወዳጅሽን ኢየሱስ ክርስቶስን ለምኝልኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ፣ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽው እሳትንም በስጋ የወሰንሽ ድንግል እኔን ኃጢአተኛውን አማልጅኝ። ስጋችንንም እንደ ሰም ከሚያቀልጠው ከስጋዊ ፍቃድ እሳትነት አድኝኝ። እመቤቴ ድንግል ሆይ፣ የመልክ ቀጸላ፣ የመሃይምናን አክሊል፣ የሙሽርነት ጌጽ፣ የቅዱሳን ሽልማት ሆይ ከዘመናት ማዕበል ሞገድ አድኝኝ። በጸሎትሽም ጸጥ እንዲል አድርጊልኝ። የዓለም ሁሉ መመኪያ ድንግል እናቴ ሆይ ከሚመጣው ከአመፀኛው አፍ በደምም ከሰከረች ምላስ አድኝኝ። መንፈሳዊት መርከብ ሆይ፣ ድንግልናዊት መጾር ሆይ ከክፉ ዘመን መከራም አድኝኝ። የሁላችን መመኪያ የመድኃኒት ሽቶ ብልቃጥ ያለ ርኩሰት ሙሽራ ሆይ ከቀን ወራሪ ከሌሊት ሰባሪ አድኝኝ። የሕይወት መድኃኒት ድልድይ የድነት መሰላል ሆይ ከዚህ ዓለም ባህር ማዕበል ሞገድ አድኝኝ። ከባህር ጠልቆ ከገደል ወድቆ ከመሞት አድኝኝ። አሁንም ዓለም ከሚደርስበት አድርሽኝ። ኋላ ደግሞ በልጅሽ በወዳጅሽ በስተቀኝ እንድቆም አድርጊኝ። የድንግል መመኪያቸው የቅድስናቸው አክሊል ሆይ እኔ ከኃጥአን ሁሉ ይልቅ የረከስኩትን አንቺን በመውደድ በልጅሽ በወዳጅሽ በባሕሪ አባቱ በአብ በባሕሪ ሕይወቱ በመንፈስ ቅዱስ ከማመን በቀር ሌላ ትሩፋት የሌለኝ ይቅር በይኝ ይቅርም አሰኝኝ። ከእኔ ከኃጢአቴ ፍዳ የሚበዛ ለሰው የኃጢአት ፍዳ ስድብ ሽሙጥ የለም። የመላእክት የሰውም ቢሆን ከንጽህናሽ ምስጋና የሚበዛ የሚበልጥ የንጽህና ምስጋና የለም። በዕብራይስጥ ማርያም የተባልሽ የተመረሽ እመቤቴ ድንግል ማርያም ሆይ በላዩ የሚመጣውን ዕዳ በንጽህናሽ ክፈይልኝ። አምላክን የወለድሽ ቅድስት ድንግል ሆይ የእግዚአብሔርን ልጅ የወለድሽ ንዕድ ክብርት ሆይ እውነተኛ ፀሐይን ያስገኘሽ የተመረሽ ድንግል ሆይ ምን ብዬ እጠራሻለሁ? በምንስ ምሳሌ እመስልሻለሁ? ኪሩብ የያዘው ዙፋን ነሽ፣ ነገር ግን ከእርሱ አንቺ ትሻያለሽ። ኪሩብ ሲኦል ከመውረድ አላዳነኝም፣ ከሰይጣን ቀንበር በታች ከመገዛት አልተቤዠኝም። ነገር ግን በላይ ለሚቀመጥ የእግዚአብሔር ስሙ ይክበር ይመስገን። አደፍ ጉድፍ የሌለብሽ ንዕድ ክብርት የብርሃን እናት ሆይ ርኩሰት የሌለብሽ ስባህት የዓለም ሁሉ ጌታ እናት እንግዲህ ምን እልሻለሁ? ሰማይን እልሻለሁ። ነገር ግን ከእርሱ አንቺ ትሻለሽ። በስተምስራቅ በኩል ቀድሞ እግዚአብሔር ከተከላት ኤዶም ከተባለች ገነት እንዳልወጣ ሰማያት ስለ እኔ አልለመኑምና። ከሰማየ ሰማያት ዘንበል ብሎ ወደ አንቺ ወርዶ ከአንቺ ሰው ሆኖ ማኅተመ ድንግልናሽን ሳይለውጠው ለተወለደ ክርስቶስ ክብር ምስጋና ይግባው፣ ስሙም ክቡር ምስጉን ይሁን። ከተወለደም በኋላ በሕቱም ድንግልና ኑረሽ ስርዓትሽም ከሰው ስርዓት ልዩ ነው። ከዚህ ቀደም ያልሆነ እንግዲህም የማይሆን ነው። የድንግልናሽን ምስጋና መናገር የሚችል ምን አፍ ነው? ምን አንደበት ነው? አነጋገር ነው? ምስጋናሽንስ ለመስማት የሚቻለው ምን ጆሮ ነው? ከምስጋናሽ ወደብ ከፍጻሜውም የሚደርስ ምን ልቦና ምን ሐሳብ ነው? አንድ ሰከንድ ስንኳን የድንግልናዋን መዝጊያ ያልተከፈተ ለዘላለም ተዘግታ የምትኖር ደጅ ሆይ ሕዝቅኤል ያያት የምስራቅ ደጅ ከኃያላን ጌታ በቀር በውስጧ የገባ የለም። በመግባቱ በመውጣቱ አልተከፈተችም። የንጽህና ፍሬ የምታፈራ የድንግልና አበባ የምታብብ ነባቢት ገነት ሆይ፣ እርሷን ለመከተል ውሃም ለማጠጣት የደከመ የለም። የመለኮት ምንጣፍ የተነጠፈበት ንጽሕት አዳራሽ ሆይ፣ የንጽሕና ሙሽራ ቤት፣ ርኩሰት የሌለባት የመንፈስ ቅዱስ ሰርግ ቤት፣ ከእሴይ ስር የተገኘች የወይን ሐረግ፣ ከዳዊት ግንድ የበቀለች በትር፣ ከእርሷም አበባ የወጣ ይኸውም የቅዱሳን መዓዛ ኢየሱስ ክርስቶስ ነው። እርኩሰትን ለማንጻት ኃጢአትንም ለማጸብ የሚመነጭ የሕይወት ውሃ መቅጃ የክብር ምንጭ ሆይ፣ ለሥላሴ መስገድን ለምእመናን የምታስተምር የሃይማኖት መሰረት የእምነት መጀመሪያ፣ ከማይታዩ ረቂቃን መላእክት ከነፍሳት ይልቅ ረቂቅ የሆነ የማይታይ በባህሪ የተሰወረ አካላዊ ቃል ከእርሷ የተገለጸ ንጽሕት ሰፊ ተድላ ደስታ መጋረጃ ስጋዋን ባይለብስ ባልታየም ነበረ። ከእርሷም የትስብእትን ድርብ በፍታ ባይጎናጸፍ ባልተገለጸም ነበረ። ለዘላለሙ የማትፈርስ የማትወድቅ ጸንታ የምትኖር አዳራሽ፣ ለዘወትርም አጥሩ ቅጥሩ የማይፈርስ የስጋዊ ነገር ማዕበል ሞገድ የማይነቀንቃት የስጋዋ ፍቃድ ነፋስ ኃይል የማያዘነብላት መርከብ፣ ለአዳምና ለልጆቹ ቤዛ የሚሆነውን የሕይወት መድኃኒት መስዋዕት የምትሸከም መሠዊያ እመቤቴ ድንግል ሆይ፣ በብዙ ማናፊያ ካናፉት ከመስሪያ እሳት ይልቅ የፍቅርሽ እሳትነት በሰውነቴ አዳራሽ ይሟሟቃል፣ ይላላባል እኮን። ከእርሱም ይልቅ የፍቅር እሳትነት በሰውነትሽ አዳራሽ የበዛ ትርፍርፍ ያለ ይሁን። አንቺ ከወደድሽኝ ልጅሽ አይጣላኝምና፣ ልጅሽም ከወደደኝ በኃይልም ቢሆን በሹመትም በንግግርም በኑሮም በስራም በሁሉም የሚጣላኝ በመላስም በስራዬም በዘመናዊነትንም ቢሆን የሚጣላኝ የሚቃወመኝ የለምና። ነቢዩ ኢሳይያስ እንደተናገረ እንዲህ ሲል፣ እግዚአብሔር አምላካችን ከእኛ ጋር ከሆነ ማን ይቃወመናል? ቀድሞ እንደተናገርኩት አሁንም ደግሞ መልሼ እናገራለሁ እንዲህ ስል፣ ኪሩብ የረባኝ የጠቀመኝ የለም፣ ሰማያትም የረቡኝ የጠቀሙኝ የለም። አንቺ ግን ከሞት ባርነት አዳንሽኝ። የአብ በኩር ልጁ ከአንቺ ሥጋ በመልበሱ ነው። አሁንስ ወደ ማን እጸልያለሁ? ወደ ማንስ እማልዳለሁ? ወደ ማንስ እማልላለሁ? ለሰው ልጆች ሁሉ የጸሎታቸው መውጫ መውረጃ መሰላል ወደምትሆን ከአንቺ በቀር ጸሎቴ በአንቺ ታርግ። ወደ ሥላሴ መንበር በአርያም ቢሆን በረጅሙም በሰማይም ዳርቻ በእሳት ደመና የተቀላቀለ የብርሃን መጋረጃ የሚያደናቅፋት የሚከለክላት አይኖር። ዓለምን እንደ ንጽሐህ እንደ እንቁላል በያዘ በልዑል እግዚአብሔር በዙፋኑ ዙሪያ የሚቆሙ በካህናተ ሰማይ በማዕጠንታቸው ጽናህ ውስጥ የተቀላቀለች ትሁን። ኃጢአቴን ያቃጥል ቁስል ኃጢአቴንም የሚያጠግ ወይም የሚጠግን የሚፈውስ የምሕረትን ምንጭ ይቅዳልኝ። ስለ ልመናም ከአንደበቴ የወጣችው አንዲት ቃል ለግዳጄ የምትረባ የምትጠቅም ከጌታ ዘንድ የተወደደች ትሁን። የፍጥረትንም ሁሉ ጸሎት በሚሰማ በልዑል እግዚአብሔር ፊት ደግሞ የተቃናች የሰመረች ትሁን። ልመናዬም ያለ ዋጋ አትቅር። የተመኘችውን ሳታገኝ ራቁቷን አትመለስ። የአንቺ ኃይለ ቃል በእኔ አንደበት አሸናፊ እግዚአብሔር ይጥራው። በልቦና ያለውን ግዳጅ ሁሉ ለመፈጸም የልቦናዬንም የልመናዬንም ዋጋ ለመሰጠት ሁሉን የሚችል ሁሉንም የሚያጽናና መንፈስ ይውረድ። እንግዲህ ማናቸውን ደጅ አንኳኳለሁ ከቤትሽ ደጅ በቀር፣ ይኸውም የመሃይምናን የሚጸልዩበት የስምሽ መኖሪያ ነው።
ከቤትሽም በገባው ጊዜ ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ ሆይ የስምህ መኖሪያ ወደምትሆን ወደዚች ቤት መግባቴን ለሕይወት፣ ለደህንነት፣ ለሰላም፣ ለደስታ፣ ለጸጋ፣ ለክብር፣ ለባለሟልነት፣ ለሰው ፍቅር ብለህ ለመሆን አድርግ። አቤቱ ሆይ የምሕረትን ደጅ ክፈትልኝ፣ ምንም ስለ ኃጢአቴ የተዘጋ ቢሆን። አቤቱ ሆይ የቁጣህን ደጅ ዝጋልኝ፣ ምንም ስለ በደሌ የተከፈተ ቢሆንም አንተ እንዲህ ብለሃልና የሻ ሁሉ ያገኛል፣ ያንኳኳም ይከፈትለታል። አቤቱ ይቅርታህን ፈለግሁ እንዳገኝ ስጠኝ። አቤቱ ሆይ የምሕረትን ደጅ አንኳኳለሁ፣ እንድገባም ክፈትልኝ። ምንም ቸርነትህን ባስቆጣት ባበሳጫትም መሐሪት ዓይንህ ትመልስልኝ፣ ይቅርታን የተመላች ቀኝህም ትደግፈኝ። የቁጣህን ጽዋ በላዬ አታፍስ፣ ለጥፋትም የተዘጋጀውን የኃጥአንን በትር በላዬ አታንሳ። በእውነት ገስጸኝ፣ በይቅርታም ተከራከረኝ እንጂ። አቤቱ የኃጢአቴን ቁጥር አትተሳሰብ፣ የተጻፈውን ፋቀው፣ ያልተጻፈውን ደግሞ አታስበው። ከትሩፋት ግን ጥቂት ብሰራ የሰናፍጭ ቅንጣት ያህል ቢሆን ወይም የእሳት ፍንጣሬ ያህል በቸርነት አብዛው። በ11ኛው ሰዓት ከተከፈላቸው ጋራም ደምረኝ። አቤቱ በሕይወት መጽሐፍ የተጻፈውንም አትደምስሰው፣ ያልተጻፈውንም በማይጠፋው በማይደመሰሰው በቅዱሳን መጽሐፍ ጻፈው። በእኔ የደለበችውንም የዕዳ በደል ደብዳቤ ወደ ምሕረት ጥልቅ ባሕር ጣላት፣ ወርውራት። አቤቱ የይቅርታህን ማዕበል ሞገድ ያሰጥማት፣ የስሟም አጠራር ለዘላለም እንዳይኖር ጽሕፈቷን እጠብ ሰርዛት። አቤቱ ቸር ሰው ወዳጅ ለሆነ ለአብ ለባሕሪ አባት ይቅር ባይ ለመንፈስ ቅዱስ ለባሕሪ ሕይወት ለአንተ ክብር ምስጋና ይገባል ለዘላለሙ በእውነት ያለ ሐሰት አሜን። የተድላ ደስታ መፍሰሻ በምትሆን እናት በጸሎቷ ለሚያምኑ ጸጋ፣ ክብር፣ ኃይል፣ ባለሟልነት ይገባቸዋል። የድሆች ልጅ ስትሆን ኪሩባዊውን ሰረገላ መስላ ለተሸከመች ለእመቤታችን ጸጋ፣ ክብር፣ ኃያልነት ይገባል። አሁንም እንግዲህ ቅድስት ድንግልን እናመስግናት እናድንቃት፣ እንዲህ እያልን በየጊዜው ሁሉ ንጽሕት ሆይ በየሰዓቱ አደፍ ጉድፍ የሌለብሽ በመጸነስም ቢሆን በመውለድም በአራስነትም ቢሆን ያደፍሽበት የረከሽበት ሰዓት የለምና በመውለድ ማኅተመ ድንግልና ያልተለወጠ እናት ሆይ ብላቴናውን ለማሳደግ የድንግልና ወተት ይፈሳት የነበረች ድንግል ሳይዘሯት የምታፈራ ንጽሕት እርሻ እርሷም ለቁርባን ያማረ የተወደደ ስንዴ የሰጠች ሳያጠጧት የለመለመች የወይን ሐረግ ለበዓልም መጠጥያ መጠጥ ሊሆን የበረከት ፍሬ ከእርሷ ተገኘ። የጌዲዮን ብዝት ግምጃ በድንግል ትመሰላለች። ምድር ሁላ በመላዋ ደረቅ ስትሆን እርሷ ብቻዋን በዝናም ካፊያ ርሳ ለምልማ ተገኝታለችና። ሴቶች ሁሉ ከዚያ ጠል ያልተነካኩ ሲሆኑ ከሰማያዊ አብ የወረደውን የበረከት ጠል እንደተቀበለች ጠሉን ለመቀበል ሌሎች ሴቶች ዝግጁ አይደሉምና። ከዝናሙም ካፊያ ምድር ሁላ በመላው ለምለም ስትሆን ግምጃይቱም ደግሞ ደረቅ ሆና ተገኘች። ሴቶች ሁሉ በተለመደው በወንዶች ዘር ሲጸንሱ ድንግልን የሴቶች ልማድ የወንዶች ዘር አላገኛትምና። ድንግል ግን በስርዓት ከሴቶች ጋር አልተባበረችም። መጽነሷ ልዩ ሆነ፣ መውለዷም ደግሞ ልዩ ነው። የወርቅ ጎመር በወርቅ ተመሰለች። እንደ አራሾች ስርዓት በአውድማ ያልተበራየውን እንጀራ ተሸክማለችና የአሮን በትር በድንግል ተመሰለች፣ ሳይተክሏት ለምልማ ውሃ ሳያጠጧት አብባ ተገኝታለችና። ድንግል እነሆ ይህች ነቢዩ ዳዊት ስለ እርሷ አሰምቶ የተናገረላት እንዲህ ሲል፣ ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ ሕዝብሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። ነቢዩ ኢሳይያስ ስለ እርሷ የጮኸላት ድንግል ይህች ናት፣ እንዲህ ሲል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ሕዝቅኤል ስለ እርሷ ትንቢት የተናገረላት ድንግል ይህች ናት፣ እንዲህ ሲል፣ በታላቅ እጹብ ድንቅ ማኅተም የታተመ ደጅ በምስራቅ አየሁ። ከኃያላን ጌታ በቀር የገባባት የለም። እርሱ ግን ወደ እርሷ ገብቶ ወጣ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል ማርያም ይህች ናት። ነቢያት ያሰቧት፣ ሐዋርያት ያደነቋት፣ የደናግል የሰማዕታት ማኅበር ለእርሷ ይገዛሉ። ድንግል ሆይ በመሃይምናንና ሁሉ አንደበት የስምሽ አጠራር እንደምን ይጥማል! ድንግል ሆይ የገናንነትን ነገር እንዴት ያምራል! ንጽሕት ርግብ ሆይ ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ የሚያምር የመልክሽ ደም ግባት እንዴት ያማረ የተወደደ ነው! የምስጋናሽ ዝማሬ ማህሌት ምን ያህል ይወደድ! ለሚሰማው እጅግ ያማረ የተስማማ ነው። መሰንቆ ለጆሮ እንዲያምር እንዲስማማ የሙሽራ ጌጽ ዓይን ማር፣ ለአፍ ሽቱ፣ ለአፍንጫ የወይን ወለላ፣ ለጉሮሮ ደጅ፣ ለልብ ያማረ የተስማማ እንደሆነ ውዳሴሽም እንዲሁ ያማረ የተስማማ ነው። ድንግል ሆይ ክብርሽንና ገናንነትሽን መናገር እጅግ ያማረ እጅግ የተወደደ ነው። የአበባዋም መልክ የማይጠወልግ የማትደርቅ መልክ የማይጠወልግ የማትደርቅ ንጽሕት ተክል ሆይ የማትጠወልግ የሕይወት እንጨት የእሸቷ ፍሬ የማይረግፍ የማትሰበር የክህነት በትር የቅዱስ ምስጢር አገልጋዮች ካህናቱ የሚመረኮዟት የሚጸግቧት ለምእመናን የሚጸጉባት ለምእመናን ሕንጻ ዘወትር ዝግጁ የሆነች የማትነዋወጥ የሃይማኖት መሰረት ብል ነቀዝ የማያበላሻት ሌባ የማይሰርቃት ድልብ ማዕበል ሞገድ የማይገፋት መርከብ በውስጧም ዋናተኛ ቀዛፊም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌሉ በቀዛፊዎች በሐዋርያት ዓለምን ሁሉ ከኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ግን ከሁሉ በላይ በሚሆን አብ ነው። የባህሩም ጸጥታ መልህቁ የድንግልና መርከብ እንዳትሰበር የሚመገባት የመንፈስ ቅዱስ ኃይል ነው። የስጋዊ ፈቃድ ሙሽራ ያይደለሽ የመንፈሳዊ ሙሽራ ርግብ ሆይ በመመረጽ ማኅተም የተጌጥሽ የተሸለምሽ ነሽ። የሐሰት ድንጋይ በሚሆን በኃላፊ ወርቅ ሽልማት ጌጥ አይደለም፣ ስጋዊንም ፍቃድ በሚያመጣው ዋጋው በበዛ ዕንቁ አይደለም። የንጽህና ቀሚስ የምታጠልቅ የብርሃን መጎናጸፊያ የምትጎናጸፍ ንግሥት ቁልፏ ሳይከፈት በውስጧ የሕይወት ውሃ የተቀዳባት የተቆለፈች የክብር ምንጭ በሐዲስ ሥርዓት የሆነው ደጇ ሳይከፈት ፍሬዋ የተለቀመ የተዘጋጀ የተክል ቦታ ገልጾ ሊያነባት የሚችል የሌለ የታተመች ለሚሆን በነገስታት ላይ ለሚነግስ ማደሪያ የምትሆኝ ኮሪባዊት ሰረገላ የመለኮት አትሮንስ የእሳቱን ነበልባል የተሸከምሽ ስጋዊት ዙፋን የሰማይ ሁለተኛ ሰማይ እውነተኛ ፀሐይን የወለድሽ እርሱም ጨለማውን ያራቀ ያስወገደ የቅዱሳን ብርሃን ነው።
ዝናማተ ያላበቀሉት አየራት ያላሳደጉትን የሰማዩን እንጀራ ያስገኘች ቤተልሔማዊት መሶብ ሆይ፣ የእሳቱን ነበልባል የተሸከመች ዕፀ ጳጦስ ሆይ፣ እንጨቱ ሳይቃጠል እሳቱ ሳይጠፋ የዚህ ምሳሌ ትርጓሜው ሚጠት ውላጤ ሳይኖርበት ከአንቺ የነሳው የትውልድ ትስብእት ምሳሌ ነው። የትንቢት ምንጭ፣ የምስጋና መፍሰሻ፣ የደስታና የሐሴት መቅጃ፣ የነቢያት ጌጻቸው፣ የሐዋርያት አክሊላቸው፣ የደናግል መነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ከሱራፌል የተወዘወዘች የቅዱስ ምስጢር ጽናህ፣ የኪሩቤል የዕጣናቸው መዓዛ፣ የማይተኙ የማያንቀላፉ ትጉሃን የሰማይ መላእክት ሁላቸው የሚያመሰግኗት በየነገዳቸው ለልጇ ክብር ጌትነትን ገናንነትን ይገዛሉ። መላእክት ስርዓታቸው፣ የመላእክትም አለቆች በአኗኗራቸው፣ አጋይስት በገናንነታቸው ይገዛሉ። ስልጣናት በክብራቸው፣ መናብርት በከፍታቸው ይገዛሉ። ኃያላን በየወገናቸው፣ ሊቃናት በሹመታቸው በምስጋናቸው፣ ሱራፌል ኪሩቤል በቅዳሴያቸው ይገዛሉ። ወደ ዙፋኑም የቀረቡት የተጠጉትም በክንፋቸው ፊታቸውን ይሸፍናሉ። ከእርሱ የሚወጣው የእሳቱ ኃይል እንዳያቃጥላቸው በዙፋኑ ዙሪያ ከበው የሚቆሙትም ሱራፌል ይጮሃሉ እንዲህ ሲል፦ አሸናፊ እግዚአብሔር የሰራዊት ጌታ ቅዱስ ክቡር ምስጉን ልዩ ነው። ምስጋና ምድርን ሁሉ መላ። ሳያቋርጡ በምስጋና ይጮሃሉ። ምስጋናም የተመላ በሰላም ቃል ያለዚያ አንዱን በአንዱ ለሁለተኛው ለሌላው ይመልስለታል። በአኗኗር የከበሩ ቅዳሴንም ቅዳሴ ነው። ክንፋቸውም ስድስት ነው። ከእሳት የተሰራውን ዙፋን ተሸክመው ቅድመ ዓለም ለነበረ ኋላም ዓለምን አሳልፈው ለሚኖረው ይሰግዳሉ። እሊህ አለቆች የወርቅ ማዕጠንት የያዘ የብርሃን መወጣህት የለበሱ ናቸው። አክሊላቸውም እንደ በረድ ነጭ ነው። ጌታ ሆይ ምስጋና ክብርም ችሎታም ትቀበል ዘንድ ለአንተ ይገባሃል። ዕጣንን የተመላ የወርቅ ማዕጠንት ይዘው ለመለኮትነቱ እጅ መንሻ ያቀርባሉ። ይኸውም የንጹሐን ጸሎት መዓዛ ነው። አቤቱ ሆይ በአንቺ ጸሎት ታርግ፣ በዚህም ዕጣን ማጠንት ትዋሃድ። በእስራኤልም ቅዱስ ፊት የተወደደች እርሱም የተቀበላት ትሁን። በጸሎትሽም መዓዛ ጸሎቴ የጣፈጠች ትሁን። ልጅሽ በመቀበል እንዲያሻትት በሉባር ተራራ ያሸተተውን የኖህን መስዋዕት እንዳሸተተ የአብርሃም ተራራ ላይ የሰዋውን መስዋዕት እንደተቀበለ ጸሎቴንም ደግሞ ይቀበልልኝ። ይስሐቅ በአዘቅት መሐላ ያዕቆብ የሜዶን አውራጃ በምትሆን በሎዛ የሰውቱን እንደተቀበለ። በዕብራይስጥ ማርያም የተባልሽ የተመረሽ እመቤቴ ድንግል ማርያም ሆይ የምሕረት ነቅ የሚሆን ልጅሽ ለምኚው ኃጢአቴንም እንዳይዘክር እንዳያስብ። በኃጢአቴ እንደ እኔ ያለ ሴሰኛ፣ እርኩስ፣ አበሰኛ፣ በደለኛ የለም። እንደ ልጅሽም ቸር ሰው ወዳጅ ይቅር ባይ ከመዓት የራቀ ምሕረቱ የበዛ እውነተኛ የለም። የመድኃኒት ብልቃጥ ድንግል ሆይ ጸሎቴ በልጅሽ ፊት የተወደደ ይሁን። የሙሴ መስዋዕት በምድረ በዳ የአሮን መስዋዕት በምስክሩ ድንኳን የተወደደ እንደሆነ በዕብራይስጥ ማርያም የተባልሽ የተመረሽ እመቤቴ ድንግል ማርያም ሆይ የሰው ልጅ ሁሉ ጸሎት መመላለሻ የአዳም ልጆች ሁሉ ማህላ መቀበያ ንጽሕት የወርቅ መሰላል የአካል ሶስትነት ወደ አለበት ወደ ላይ ጸሎቴን አሳርጊ። በዚያውም ላይ ኃጢአቴን የሚያረቅ ዕዳዬን የሚከፍል ያማረ የተወደደ እግዚአብሔር በረድኤት የተቀበለው ይሁን። ወደ መንግሥተ ሰማያት የምታገባ የመድኃኒት ደጅ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ሰርግ እንደገባ አድርጊኝ።
የክርስቲያን ወገኖች ሁሉ የሚጠግቧት የሃይማኖት በትር ድንግል ሆይ በኃጢአት ተሰነካክዬ መሪር ለቅሶ ላይ ከመውደቅ ደግፊኝ። የሕይወት ውሃ መቅጃ የክብር ምንጭ ድንግል ሆይ ከሥጋዬ ርኩሰት ንጹሕ አድርጊ። ያውም የማመንዘር ርኩሰት ነው። ከሽቱ ሁሉ መዓዛ ያማረ የተወደደ የበረከት አበባ የሚሆን አማኑኤልን ያስገኘሽ ነባቢት ገነት ድንግል ሆይ በሽቶሽ መዓዛ እንድሻተት አድርጊኝ። በንጽህናሽ መዓዛም የኃጢአቴን ክፉ ሽታ አርቂው። በወርቅ ዘርፍ ልብስ የተጎናጸፍሽ የተሸለመች ንግሥት ሆይ በየጊዜው በየሰዓቱ የንጽህናን ልብስ የቅድስናን መጎናጸፊያ እንድለብስ አድርጊኝ። አመፀኞች በደለኞች የሚሆኑ አሕዛብ አርበኞች በጦርነት የማይደፈሩ ኃያላን ሰራዊት ሊወጡባት ሊደፋፈሯት የማትቻል የመሃይምናን መጠጊያ አምባ ኮረምታ ድንግል ሆይ ካልታወቀ ከተሰወረ ከታወከ ከተገለጸ ጠላት መነሳሳት አድኝኝ። ከአመፀኛ ከበደለኞች ሰዎች ጸብ፣ ክርክር ሰውሪኝ። ከምላስ አሉባልታ በጥላሽ በረድኤትሽ ክንፍ ሸፍኝኝ። የሲኦል አጋንንትን የማይበረታቱባት የቤልሆር ሰራዊት የማያጠፏት በማይከፈል በሶስት ቅዱስ ሃይማኖት የወርቅ መሰረት ላይ የተመሰረተች የማትፈርስ የሕይወት መድኃኒት ግድግዳ ድንግል ሆይ ለዘላለም እውነተኛ ምግብ የሚሆን መና የተከማቸብሽ የወርቅ መሶብ ሆይ ጵርስፎራውን የቁርባኑን መስዋዕት ልጅሽን እንድቀበል አድርጊ። የመንፈስ ቅዱስ መዓዛ የተዋሃደውን የሚስጥሩን ወይን የምትሸከሚ የወርቅ ጽዋ ድንግል እናቴ ወይ ከልጅሽ ከወዳጅሽ ሥጋና ደም እንድቀበል የተገባው አድርጊ። በመጠጣትም ቅዱስ በመቀበልም ንጹሕ ልሁን። ድንግል ሆይ የንጉሥ እናት ንግሥት እመቤቴ፣ የእግዚአብሔር እናት ክብርት፣ የአምላክ እናት ንጽሕት፣ የንጹሕ ባሕሪ እናት ሰማይ፣ የፀሐይ መገኛ ቤተ መንግሥት፣ የመሲህ እናት ታቦት፣ የሕግ ጽላት እናቴ ቅድስት ድንግል ማርያም ሆይ ከሁሉ ፈጣሪና ጌታ በተሰጠሽ ክብርና ጸጋ ደካማ ባሪያሽን ይቅርታ አሰጪኝ። ድንኳን የነባቢ በግ እናት፣ የወይን ሐረግ የሕይወት ፍሬ መገኛ፣ ብዝት ግምጃ የጠል መውረጃ መሰዊያ፣ የሰማያዊ ቁርባን እናት መርከብ፣ የዋናተኞች እናት መቅደስ፣ የካህን እናት ሰፊ መጋረጃ፣ የመለኮታዊ ምስጢር መኖሪያ ዓለምን በመሃል እጁ ከያዘው ልጅሽ ዘንድ ይቅርታ አሰጭኝ። መቅረጽ የብርሃን እናት ንጽሕት ጥጃ የነጭ በሬ እናት ልዕልት በአርያም የሚኖር የልዑል እናት ብርክት ውድስት የምስጉን እናት ምዕዝት የሽቱ እናት የወርቅ ሳጽን የዕንቁ ባሕሪ መገኛ ደካማ ልጅሽን አታሳፍሪኝ። ጎመር የመና እናት የኢየሩሳሌም የትንቢት ሀገር የሐዋርያት መመኪያ ምስራቅ ሰማያዊ ኮከብ መገኛ እናት ድንግል ሆይ ሳላቋረጥ አመሰግንሽ ዘንድ የኪሩቤልን አፍ የሱራፌልን ልሳን ብቀበል በዚህም ምስጋናሽን ለመፈጸም አልችልም። ልዑሉንም ምስጢር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረውን ምስጢርም እንደ ዮሐንስ የእውቀት መጽሐፍትን ብበላ በዚህም ውዳሴሽን ለመፈጸም አልችልም። የሰለሞንን ጥበብ ብነሳ የልቦናዬንም አጽቅ ቢሰፋ እስከ ባህር ቢዘረጋም የቃሌም ቡቃያ እስከ ቀላይ ድረስ ቢጠልቅ በዚህ ውዳሴሽን ለመፈጸም አልችልም። መጋቤ ብርሃናት በሆነ በቅዱስ ኡራኤል መልአክ እጅ እውቀት የሚገልጥ የእሳት ጽዋን ሱቱኤል የተባለ እዝራ እንዳጠጣ የመጽሐፍትን ነገር የሚያናግር የምስጋና ጽዋን ብጠጣ በዚህም ቅዳሴሽን ለመፈጸም አልችልም። ድንግል ሆይ ሰውነቴ ሁሉ አንደበትን የተመላ ቢሆን፣ በአጽኖቶቼም ቁጥር እውቀት ቢሰጠኝ፣ የራሴ ጠጉርም ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን፣ ባህርም ቀለም ቢሆን ምስጋና የተሞላውን ክብርሽን ገናንነትሽን ለመጻፍ በዚህ ምስጋናም ለመፈጸም አልችልም። የነቢያትና የሐዋርያት ማህበር ለመፈጸም የማይችሉት ውዳሴሽን እኔ ወራዳው ለመፈጸም እንደምን እችላለሁ? ድንግል ሆይ የመነኮሳት ማህበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑ ለመፈጸም እንደምን እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አቅልይልኝ። በዕብራይስጥ ማርያም የተባልሽ የተመረሽ ቅድስት ድንግል እመቤቴ ማርያም ሆይ ለጸሎት እጄን ወደ ልጅሽ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳት እጆችሽን ንጹሐን ጣቶችሽን ወደ ልጅሽ ዘርጊ፣ ከእኔም ጋራም ቁሚ። በእርሷ ያለው ምኞት ግድጃዋንም ለማግኘት ልቦናዬ እንድትተጋ እንዲሁ ደግሞ አንቺም ግድጃዬን ለመስጠት የከበደውን ጭንቀቴን ለማቅለል የተጋሽ የነቃሽ ሁኚ። ከሁሉ ይልቅ እኔ ድሃ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በአንቺ ባለጸግነት እመካለሁ። ከሁሉም ይልቅ ኃጥእ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በንጽህናሽ እመካለሁ። በእኔም በጎ ስራ በትሩፋቴም የመጽደቅ ተስፋ የለኝም። በአንቺ ጽድቅ በበጎ ስራሽ እንጂ በራሴም ድካም የመዳን ተስፋ የለኝም በአንቺ እንጂ። ኃጢአቴን ለመናገር ለምን እፈራለሁ? አለመናዘዜንስ ለምንድን ነው? የሚከሱኝ ጠላቶቼ የሚመሰክሩብኝም ኃጢአቶቼ ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን በሚያይ አብ የተናገረውን ልቦና የመከረውን መርምሮ በሚያውቅ በልዑል እግዚአብሔር በዓይኖቹ ፊት የተገለጠ ሲሆን እኔ ለምን እሰውረዋለሁ? እኔ ብሰውረው ኃጢአቴ ሊከሰኝ ይጮኻል። በደሌን ለማመን እኔ እንግዲህ ለምን ዝም እላለሁ? የሠራሁትንም ክፉ ስራዬን ያሳጣኛል። እኔ እንዳልሰራ ለምን እሆናለሁ? የሚዘልፈኝ ምስክር አልሻም። እኔ ለራሴ የራሴን ዘለፋ አነባለሁ እንጂ ለምን እሰውረዋለሁ? የማይሰውርልኝን። ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር አስጠልላለሁ። ደግሞ እንዲህ እላለሁ፣ ኃጢአቴ ከራሴ ጸጉር በዝቷልና እንደ ጽኑ ሸክም ከበደብኝ። ከስንፍናዬም የተነሳ ቁስሌ መገለ፣ እጅግም ከረፋ ሸተተ። ዳግመኛ እንዲህ አልኩ፣ ስፍር ቁጥር የሌላት ክፉ ነገር አግኝታኛለችና ኃጢአቶቼ አገኙኝ ያዙኝም፣ እኔ ግን ማየት ተሳነኝ። በዕብራይስጥ ማርያም የተባልሽ የተመረሽ እመቤት የድንግል ማርያም ሆይ ስለ እኔ ጸልዩ ለምኝልኝ፣ እኔ በአንቺ ጸሎት እመኛለሁና። ከልጅሽም ይቅርታ መምጣት አንጋጥጣለሁ፣ ለክብርሽም እሰግዳለሁ፣ ለገናንነትሽም እሰግዳለሁ፣ እገዛለሁ። ለአንቺ አገልጋይ የሚሆን የባርነቴ ደብዳቤ በልቤ ሰሌዳ ተጽፏል። ጽሕፈቱም እንዲህ የሚል ነው። አምላክን ለወለደች ድንግል በዕብራይስጥ ማርያም የተባለች የተመረጠች ንዕድ ክብርት ለሆነች ማርያም ልጇ ወዳጇ ኢየሱስ ክርስቶስ በደሙ ዋጅቷልና። ይህችም ደብዳቤ በልጅሽ በኢየሱስ ክርስቶስ በደሙ ቀለምነት በልቦናዬ ሰሌዳ ሆና ተጽፋ ትኑር። ጽሕፈቷም ለዘላለም አትፋቅ። በውሃ በእሳትም ቢሆን በስቃይም በመከራም በሞትም በሕይወትም ቢሆን አትደምሰስ። ለዘላለሙ ተጽፋ ትኑር። የተሰወረውን የሚያውቅ መንፈስ ቅዱስ ያንብባት።
የሚያጠፋትም የለም። ያለመለየት በአኗኗር በተባበሩ አንዱም ሳይበልጥ አንዱ ሳያንስ አንዱ ሳይቀድም አንዱ ወደ ኋላ ሳይቀር ባገዛዝ በአኗኗር በመልክ አንድ በሆነ በአብ በወልድ በመንፈስ ቅዱስ ስም ታትማለችና አኳኋናቸውም አይታወቅም። ይህ ከዚህ ነው፣ ሁለተኛው ከዚህ ውስጥ ነው፣ ሶስተኛው እንዲህ ያለ ነው አይባሉም። ባለመለየት ሲኖሩ ለቀዳማዊነታቸው ጥንት ለድህራውያንነታቸው ፍጻሜ የለውም። ለዘላለሙ በእውነት ያለ ሐሰት የሚሰማው ሁሉ ይበል አሜን። በእውነት ይሁን ይደረግ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ የምሕረት አስራት አድርገሽ ውሰጅኝ። ሰውና መላእክት በተሰበሰቡበት ጊዜ፣ መባረቅትም በተጨነቁ ጊዜ፣ የበደሉትም የዕዳ በደላቸው ደብዳቤ የተገለጸ ጊዜ፣ የተዳደፉትንም የሚያረክሳቸው ጊዜ በተድላ በደስታ ከአንቺ ጋራ እንድኖር እንድመላለስ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ያለ ዋጋ የምሕረት ምጽዋትን ከአንቺ ዘንድ እለምናለሁ። ወደ ወንድ ልጅ ከአባቱ መልካሙን ስጦታ እንዲለምነን፣ ሴት ልጅም ከእናቷ በጎውን ነገር እንድትለምን፣ ወንድ ባሪያ ከጌታው ሴት ባሪያ ከመቤቷ እንዲለምኑ፣ እንዲሁም ከበጎ ስራም ከትሩፋት ባዶ ስሆን በአንቺ ደግነት የሚገኘውን በጎን ዋጋ ለማግኘት ነፍሴ ትታመናለች። የመለኮት ዙፋን ሆይ ከምስጋና ጌታ በቀር ምንም ያልገባባት ንጽሕት አዳራሽ፣ እርሱ ግን እንደ ተቆለፈች የገባ እንደ ተዘጋችም የወጣ ለልጅሽ ሙሽርነት ደብረ ጽዮን እንድቀመጥ ዝግጁ አድርጊኝ። የአስዓትን ዘመዶች እርሳቸውም የሦስቱ አስማት የሥላሴ ማህበር የሚሆኑ የቅዱሳንን ነፍሳት የምትሰበስብ መረብ ሆይ ከሐር ፈትል የተሰራች በወርቅ መርገፍ የተጌጸች የተከፈፈች ጌጿ ፈርጿም ለዓይን የሚያምር ንጽሕት የተድላ ደስታ መጋረጃ የአሸናፊ የልዑል እግዚአብሔር የባሕሪ ልጁን የተሸከመች የአሚናዳብ ሰረገላ ዓለምን ሁሉ የመላ እርሱን የተሸከምሽ ድንግል ሆይ ሁከትን ከተመላ ዘመን በዓለም ላይ ከሚሰራ ተንኮልና ጥፋት እንድድን አድርጊኝ። የዓለም ሁሉ አርነት ደብዳቤ የተጻፈብሽ የሕይወት መድኃኒት ሰሌዳ ሆይ በኢየሩሳሌም ሰማያዊት አዕማድ ስሜን ጻፊልኝ። የሕግና የሥርዓት ነቅ የሚሆኑ የነቢያት ማኅበር ድንኳን ከተተከለበት የአሕዛብ ብርሃን የዕውራን መሪያቸው የሚሆኑ ሐዋርያት የተተከለበት ትስብእት ስለዚህም ድረስ እስከዚህ ድረስ ለለበሰ አምላክ የመከራው ተካፋዮች የሚሆኑ እንደ በግ በሰይፍ የታረዱ እንደ ወርቅ በእሳት የተፈተኑ የሰማዕታት ማኅበር ድንኳን ከተተከለበት ለንጉሠ ነገሥት እጅ መንሻ የመንፈስ ቅዱስ ድልብ የተባሉ ያለ ማቋረጥ በማመስገን ያለ ርኩሰትም በንጽሕና አኗኗራቸውን ወደ መላእክት ሥርዓት የለወጡ የደናግል መነኮሳት ማኅበር ድንኳን ከተተከለበት የሐዲስ ሥርዓት መስዋዕት መዓዛ የሚሰምርብሽ ንጽሕት ጠረጴዛ ሆይ የኔን ርኩሰትና ዝገት በንጽሕናሽ ወልውለሽ አጥፊልኝ። ጽሕፈታቸው የልዑል እግዚአብሔር ጽሕፈት ስራቸውም የልዑል እግዚአብሔር የሚሆን የመሐላ ጽላት በወርቅም የተለበጠ ታቦት በውስጧ ያለባት የቅዱሳን ቅድስት የተባለች የሕይወት የመድኃኒት ሁለተኛ ክፍል ሆይ ከሞት ወደ ሕይወት አሻግሪኝ። ለኃጢአት ስርየት ለብዙዎች ቤዛ ሊሆን እርሱን ያማረ የተወደደ መስዋዕት የበጎ መዓዛ አድርጎ ያቀረበ የካህናቱ አለቃ ልጅሽ ኢየሱስ ክርስቶስ ወደ ገባበት ጽርሐ አርያም መጋረጃ ውስጥ ደግሞ ስሜን ጻፊልኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ በጸሎትሽ የታመንኩ ስሆን ማንን እፈራለሁ? ከማን ግርማ መፍራት የተነሳ እደነግጻለሁ። እንግዲህ የሚችለኝ የለም። ሰማይ መጂ ቢሆን ምድርም ወፍጮ ቢሆን እኔንም ለመፍጨት ቢገናኙ የሚያደርጉኝ የለም። ምድርም ከበታቿ ያለውን የቀላይን ምንጭ ሁሉ ብታመነጭ ቀድሞም በኖህ ጊዜ እንደተደረገ የጥፋት ውሃን ለማውረድ ሰማይ ቢቀደድ በጸሎትሽ አምኜ ሳለው የሚጎዱኝ የሚያደርጉኝ የለም። በሎጥም ዘመን በሶዶምና በጎሞራ ላይ እንደ ዘነበ እሳትና ድኝ ቢዘንብ በጸሎትሽ አምኜ ሳለው የሚያደርጉኝ የለም። ኖህም በእንጨት መርከብ ከማየ አይህ እንደ ዳነ እንዲሁ እኔም በቅድስናሽ መርከብ እድናለሁ። ሎጥም በቅዱሳን መላእክት እጅ ከወረደው እሳትና ድኝ እንደ ዳነ እኔ ደግሞ የማይዳሰሰውን እሳት ባቀፉት በቅዱሳት እጆችሽ ተማጽኜ በዓለም ላይ ከሚመጣው ከሚወርደው መቅሰፍት እድናለሁ። ረዓብ ቀይ ሐር በቤቷ መስኮት 17ቱ ከከነዓን ነገስታት ካጠፉ ከእስራኤል አርበኞች እንደ ዳነች እኔም እንዲሁ በጸሎትሽ በመታመን ከምትመጣብኝ ከጠላት ጠብ ክርክር እንዳመልጥ የልጅሽ የወዳጅሽ የደሙን ቅላት ምልክት አድርጌ እድናለሁ። ቅድስት ድንግል ሆይ ምስጋናሽ ለልቤ መሰንቆ ነው። የውዳሴሽም ዝማሬ ለአፌ እንዚራ ነው። የፊትሽም መልክ በዓይኖቼ ፊት የተሳለ ነው። የስምሽን ማጠራር ከመስማት የተነሳ አጥንቶቼ ይንቀሳቀሳሉ፣ ለምስጋናሽም እሰይ ይላሉ። የሙዚቃ ድምፅ የዘፋኙን ልቦና እንዲያነቃቃው የአዝማሪንም ልቦና የመሰንቆ ጩኸት እንዲያነሳሳው የስምሽ መጠራት እንዲሁ ልቦናዬን ያነቃቃዋል። ፍቅርሽ በልቦናዬ አደረ፣ እንደ ውሃ በአንጀቴ እንደ ቅቤ በአጥንቴ ገባ። የውዳሴሽም ማህሌት ጌጽ ሽልማት ሆነኝ፣ ለክብር ለማብራት ጌጽ ሆነኝ። በወርቅ ላይ ከተለበጠ ዕንቁ በሐር ፈትልም እንደ ተደረደረ ፈርጽ በነገሥታት ራስ ላይም እንደሚያንጸባርቅ ዘውድ እንደ ሙሽራም ሽልማት እንደ ሙሽራይቱም ጌጽ። ድንግል እናት ሆይ ያለ ርኩሰት ሙሽራ አደፍ ጉድፍ የሌለብሽ የሰርግ ቤት በንጽሕና መጸነስሽ ከፍጥረት ሁሉ ልዩ ነው። መወለድሽም ያለ ርኩሰት ነው። ሰውነትሽ በማይለወጥ በድንጋሌ ማኅተም የታተመ ነው። የነፋሳት ኃይል የማይጥሏት፣ የወንዝ ፈሳሾች የማያናውጧት፣ የማይገፏት ለዘላለሙ ጸንታ የምትኖር አዳራሽ ሆይ ከመገፋት ከመውደቅ አድኝኝ። የሁከት ዘመን አውሎ ነፋሱን አስነስቶብኛልና አእምሮ ከተሰራ ደርክኖ ከሚባል ግምጃ ጋራ በወርቅ ፈትል የተደረደረች የተከፈፈች ያክንትም ከሚባል ዕንቁ ከፒሶስ ልብስ ጶደሪም ከሚባል እጽፍ ድርብ የተሰራች የሊቀ ካህናት የአሮን ልብስ በውስጧም የዘይት እንጨት የተባሉ የ12ቱ ነገደ እስራኤል ምሳሌ 12ቱ ዕንቁ የተደረደረበት የ12ቱ አዕናቁ ትርጓሜያቸው በ12ቱ ሐዋርያት የመለኮት ደቀ መዛሙርት ይተረጎማል። ደግሞ በውስጧ እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለበት ጸጴዴጤን ልብስ ሻኩራዎቿም የሙሽራይቱ ጌጽ ፈርጽ የተባሉ ቅዱሳን ሰማዕታት ያለመጥፋት የሚበሩ ፋናዎቿ ናቸው። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ቅድስት ድንግል ማርያም ሆይ የንጽሕና መጎናጸፊያ እንደተጎናጸፉ የሃይማኖት መጨከንን እንድለብስ የመመረጽ ድርብ በፍታን እንድከድን የሕይወት የመድኃኒት አክሊል እንድቀናጅ አድርጊኝ። የልጅሽን የመስቀሉን በትር በመያዝ በጠላት ኃይል ላይ ሁሉ የተፈራው ልሁን። የሚቃረነኝም ጠላት በልጅሽ በወዳጅሽ በችንካሮቹ ፍላጻ ልንደፈው።
የመለኮትንም ሰይፍ የታጠቅኩ ልሁን። የጨለማው መኳንንት መላእክት ጽልመት እኔን ለመቃወም ለመከራከር እንዳይችሉ የጽድቅ ጋሻን ከግራና ከቀኝ የተጋረድኩ ልሁን። የንጹሐን ደናግል መመኪያቸው ድንግል ሆይ፣ የኃያላን ሰማዕታት እናት፣ ለመሃይምናን ሁሉ ተድላ ደስታቸው፣ ንዕድ ክብርት፣ የተዋረዱትን ከፍ ከፍ የምታደርጊያቸው ብፅዕት፣ የተመረጡት የተድላ ደስታቸው ማረፊያ፣ መሬታውያን ፍጥረታትን ከሰማያውያን መላእክት ጋር አንድ የምታደርጋቸው ብሩክት፣ በቅዱሳን ሁሉ ዘንድ የተመረጠች ናት። በተደነቁት ሁሉ ማኅበር ሹማምንት ዘንድ የተመሰገነች ናት። የመለኮትንም ሰይፍ የታጠቅኩ ልሁን። የትጉሃን መላእክት ማኅበር ሁላችሁ ወደ እኔ ኑ። ስማችሁ የተጠራ መላእክት፣ የከበራችሁ የምስጋና መላእክት፣ የተመረጣችሁ የቅዳሴ መላእክት ወደ እኔ ኑ። የኃይል መላእክት፣ ጽኑዓን የተልእኮ መላእክት፣ አዛዦች፣ የረዳትነት መላእክት፣ አሸናፊዎች፣ የማዳን መላእክት፣ መንፈሳውያን ረቂቃን፣ የምሕረት መላእክት፣ ይቅር ባዮች፣ የዑቃቤ መላእክት፣ ባላደራዎች ወደ እኛ ኑ። የእሳት መላእክት፣ የሚያስፈሩ ግሩማን፣ የነጎድጓድ መላእክት መደንግጻን፣ የጸዳል መላእክት ብሩሃን፣ የደመናት መላእክት ረዋድያን፣ የነፋሳት መላእክት ኃያላን ወደ እኛ ኑ። በፀሐይና በጨረቃ በከዋክብት ላይ የተሾማችሁ መላእክት፣ ባህሩን፣ የእንጨቱን ፍሬ፣ የምድረ በዳውንም እንጨት፣ አትክልትን፣ አዝርዕትን ለመጠበቅ የተሾማችሁ መላእክት ወደ እኛ ኑ። የሚበረውን ሁሉ ዖፍ፣ በውሃ ውስጥና በምድር ላይ የሚንቀሳቀሰውን ሁሉ ለመጠበቅ የተሾማችሁ መላእክት፣ የቆላ የላብ መላእክት፣ የብርድና የውርጭ መላእክት፣ የበረድና የጉም መላእክት ወደ እኛ ኑ። የአውሎ ንፋስና የአምዳይ መላእክት፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት፣ ሊቃናት፣ በአኗኗር የከበራችሁ አርባብ ወደ እኛ ኑ። ሰይፍ ጃግሬዎች፣ የሚካኤል ሰራዊት፣ የጌታን ጠላት የምትጋደሉ የገብርኤል ሰራዊት፣ በኃይል የታጠቃችሁ የእሳቱንም ሰይፍ አጽንታችሁ የያዛችሁ ወደ እኛ ኑ። የእሳትን አክሊል ራስ ወርቅ የደፋችሁ የማቸነፍ ጋሻ የያዛችሁ የሩፋኤል ሰራዊት ጋሻ ጃግሬዎች፣ የኡራኤል ሰራዊት የብርሃን መላእክት ልቦና በሚያሸብር በሚያሸሽ ነጋሪት ድምፅ ምስጋናን የምታሰሙ ወደ እኛ ኑ። የሰዳክኤል ሰራዊት የመብረቅ ልብስ የለበሳችሁ የእሳት ጦር የያዛችሁ ለጦርነት የተዘጋጃችሁ ሰራዊት የማያቋርጥ ምስጋናን የተሞላችሁ የአናንኤል ሰራዊት በየጊዜው በየሰዓቱ የቅዱሳንን ጸሎት ለማሳረግ ወደኛ ኑ። ዓይንን የተመሉ ኪሩቤል ለእያንዳንዱ አራት ገጽ አለው። የእያንዳንዱም ክንፍ ስድስት ነው። ሌሎች ደግሞ ስምንት ስምንት ክንፍ ያላቸው ናቸው። ሰረገላቸውና ክንፋቸው ዓይን የተመላ ነው። ሱራፌልም ቅዳሴን የተመሉ ናቸው። ክንፋቸው ስድስት ነው። ከእርሳቸውም ደግሞ የከበሩ የተመረጡ 24 አለቆች አሉ። ለመለኮት ገናንነት ለጌትነቱንም እጅ መንሻ ሊሆን የቅዱሳንን ጸሎት የሚያሳርጉ ናቸው። ከኪሩቤል በአኗኗር የከበሩ የልዑል እግዚአብሔር ሰረገሎች ወደ ሰራዊት ጌታም የቀረቡ አሉ። እርሳቸውም አራቱ እንስሶች ናቸው። ለአንዱ እንስሳ አራት ገጽ አለው። የአንዱ ፊቱ የሰው፣ የሁለተኛው አንበሳ፣ የሦስተኛው የላም፣ አራተኛው የንስር ነው። ሕዝቅኤል ነቢዩ እንደተናገረ ከራሳቸው እስከ ወገባቸው አራት ናቸው። ከወገባቸው እስከ እግራቸው አንድ ናቸው። አንዲት ሰዓት ስንኳን ምስጋናውን አያቋርጡም። እንግዲህ የመላእክት ማኅበር ሁላችሁ ወደ እኛኑ ትመጡ ዘንድ እንናገራለን። አምላክን በወለደች በዕብራይስጥ ማርያም የተባለች የተመረጠች የተደነቀች ድንግል ማርያም በድንግልናዋ ምስጋና ጊዜ ከእናንተ ጋር አንድ ሆኜ እንዳመሰግን ነው። ነገር ግን እናንተን ለመጥራት የምደፋፈር በእኔ ደግነት አይደለም፣ በጌታችሁ እናንተ በተመረጠች ድንግል የስሟ መጠራት ነው እንጂ የእኔን ወራዳነት አታስቡ። የነግስታችሁን ልዕልና አስቡ እንጂ የእኔን ድህነት አታስቡ። የእመቤታችሁን ክብሯን ገናንነቷን አስቡ እንጂ የእኔን ኃጢአት አታስቡ። የአምላካችሁን እናት ንጽሕናዋን አስቡ እንጂ። የሰማይ መላእክት ትጉሃን ሆይ ኃጥኡ እኔ በደለኛውም የመሃይምናንን የጸሎታቸው ሙዳይ የምትሆን በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም በከበረ ስሟ በጸለይኩ ጊዜ እናንተም ደግሞ ከእኔ ጋር ጸልዩ። ልቦናዬ ለፈቀደው ነገር ለግዳጄ ትጸልዩልኝ ዘንድ እማልዳችኋለሁ። የክብራችሁንም ገናንነት አደንቃለሁ። ከእናንተም አንዱም አንዱ ስለ ኃጢአቴ ቸል በማለት ከልመናዬ ፊቱን የሚመልስ አይሁን። በንጹሕ ልብ በሰፊው አሳብ ለኃጢአቴ ስርየት ለምኑልኝ እንጂ። በገሃድም ተሰውሮም ቢሆን በእኔ የተነሳ ተቃራኒ ጠላት ቢኖር የእሳቱን ሰይፋችሁን ምዘዙ፣ የእሳቱን ጦራችሁን ወርውሩ፣ የመብረቁን ቀስታችሁን ሳቡ። ሊቃወመኝም የወደደው ንደፉት። በሚባርቀው የእሳት ፈረስ ክበቡት። ምድርን የሚያነዋውጸው የመብረቅ ሰረገላ ተከተሉት። ከምታገኘውም ከቁጣችሁ መፍራት የተነሳ የሰማይ ስፋት ይጥበበው። የምትከፋውም የደጃችሁ መክበድ የተነሳ የምድር ስፋት ይጭነቀው። ከፊታችሁም ግርማ የተነሳ ተቃራኒ ጠላት ይሸሽ። ትዕቢተኛ ኩሩ ይውደቅ፣ ልቦናውም ከፍ ከፍ የሚያደርግ በእርሱም ማዕረግና ክብር የሚታበይ ይሰበር ይሰባበር። የእባብ መርዝ አልጫ ይሁን፣ ወጥመዱም ይቀደድ። ሰውንም ከሰው የሚያጣላ ዲዳ ይሁን። የአመፀኛ አፍ ይለጎም፣ ሟርተኛ ጠንቋይ ይነቀል፣ አስማተኛ ስራዬም ይጥፋ። በሰውም የሚታመን ይረገም እንደ ተጻፈ። በእስራኤል ቅዱስ ግን የሚመካ በያዕቆብም አምላክ የሚያምን በንጽሕት እናቱም ጸሎት የሚጠጋ በደህና ይደር በደህናም ይዋል እስከ ዘላለም አሜን። እናቴ ድንግል ማርያም ሆይ በማያልቀው በረከትሽ እኔን ምስኪኑን አገልጋይሽ እንዳብሽኝ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። በዓሉም ጾሙንም ጾመ ድነት ያደርግልን። ሁላችንም በያለንበት ይጠብቀን ዘንድ በአንድነት ሆነን እንበል። አቡነ ዘበሰማያት፣ አቡነ ዘበሰማያት፣
ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ እየሰማችሁ ያላችሁ አዲስ ከሆናችሁ subscribe አድርጉን፣ ነባር ከሆናችሁ ደግሞ like እና share እያደረጋችሁ ለምእመናን እንድታደርሱልን በወላዲተ አምላክ ስም ሁላችሁን እንጠይቃለን።